ቤተሰቦቼ፣ ቤዝዬ እስከ ዛሬ ደብቃ የነበረው የማርክ አሳፋሪ ድርጊት ዛሬ በቪዲዮ በመረጃ ይዛ መጥታለች። እንደዚሁም አላዛር ከሄሉ ቀድሜ ሄጃለሁ በማለት መጥቶልናል። በመጀመሪያ ወደ እነ ማርኪ ጋር ስመጣ እውነት ለመናገር ህሌና የሚባለው በቃ የሰው ስም ሆኖ ቀረ። የአሚሮ ህሌና ጠፋ ማለት ነው። ከዚህ በፊት ቤዚ ላይ በጣም ብዙዎቻችን ስንፈርድባት ነበርና ለምንድን ነው እንደዚህ የምታደርጊው? ለምንድን ነው ማርኪን የምትጎጂው? ብዙ ነገሮችን ማለት ግልጽ አድርገሽ ሳትናገሪ እሱን እየጎዳሽው ነው እያልን ነበር። ቤዚም ደግሞ ልቤን ሰባብረኸዋል፣ ዋሽተኸኛል፣ በጣም ብዙ ነገር አርገኸኛል፣ social media ላይ እንደምትታየው ሰው አይደለም፣ ለምን አንተ ግልጽ ሆነህ አትነግረኝም? እያለች እያለቀሰች ጨንቋት ብዙ ነገር ስትናገር ነበር የነበረው። በእርግጥ አንዳንድ ጊዜ ሴቶች እኛ ራሳችንን እንጎዳለን። ከወንዶች ብዙ ጊዜ ግልጽ አድርገው እንዲነግሩን፣ ብዙ ጊዜ ነገሮችን ይፋ እንዲያደርጉልን እንፈልጋለን። ነገር ግን ወንዶችም ማለት ነው የተደበቀ ማንነት አላቸው። ምንም በቃ ልታውቋቸው ብትሞክሩ እንኳን የማይታወቅ የተደበቀ ማንነት አላቸው። እኔ ማርኪን በዚህ ደረጃ አንድ ቀን እንኳን ጠርጥሬው አንድ ቀን እንኳን እንደዚህ ያደርጋል ብዬ አስቤ አላቅም። ብዙ ጊዜ comment ላይ እንዲያውም comment ስጽፍ ከዚህ በፊት ማለት ነው ማርኪ የሰው ልክ ብዬ ነበረ የምጽፈው። ምክንያቱም አንደኛ ሃይማኖት ላይም ጎበዝ ነው። ሁለተኛ ነገር ደግሞ ለሰው እንዴት ነው ክብር አለው። እንዴት ይሄን ነገር በሰው ላይ ያደርጋል ወይንም ደግሞ አጠገቡ ባለው ሰው ላይ ይሄን ነገር ያደርጋል ብዬ በጭራሽ ላስብ ልገምት ራሱ አልቻልኩም። ቤዚ ልክ ነበረች። ቤተሰቦች ግን እኛ እንዳንረዳት ያደረገው ነገር ግልጽ አርጋ ስላልተናገረች፣ ይሄን ነገር ሆኛለሁ ስላለች፣ ዛሬም ደግመዋለች። እኔ ዝም ያልኩት የነበረው ብቻዬን ልታመም፣ እኔ ብቻዬን ልቁሰል፣ እናንተ ጋር መድረስ የለበትም፣ እናንተም እንደኔ መታመም መቁሰል የለባችሁም ብዬ ነበር። ነገር ግን ልትረዱ ፈቃደኛ አይደላችሁም። ስለዚህ ይሄን ቪዲዮ ማየት አለብህ ብላ ለማርኪ ጓደኛ ነው ያሳየችው። የማርኪ ጓደኛ ልክ እሱ ራሱ እንደፈጸመው በጣም ነው የደነገጠው። ምክንያቱም ጓደኛዬን ማርኪን አውቀዋለሁ ብሎ ሲከራከር ነበረ። መታረቅ አለባችሁ፣ ምንድን ነው በመካከላችሁ የተፈጠረው ብሎ በጣም ብዙ ነገሮችን ሲል ነበረ። ሁላችንም ማርኪ ላይ ያለን እምነት ከፍተኛ ነው እንደምታውቁትኝና ግን ቪዲዮውን ሲያይ እምባን የተናነቀው እውነት ለመናገር በጣም ነው የደነገጠው። እሱ ያደረገው ያህል ነው ስሜት የተሰማው። መሆንም ያለበት ደግሞ እንደዛ ነው። እንግዲህ የማርኪ ልክ ብዙ ጊዜ ቡታጅራ ሲሄድ ቤዚ ጋር እና ማርኪ ጋር የሆነ ክፍተት ይፈጠራል፣ አለመግባባት ይፈጠራል፣ ደስተኛ አይደሉም። ብዙ ጊዜ ነው ይሄን ነገር የታዘብኩትኝ እና እንግዲህ ዛሬ ይዛ የመጣችው room ውስጥ ማርኪ ራቁቱን የሆነች ሴት ደግሞ እየደባበሰችው፣ ስሟ ህሌና፣ ኢንስታግራም ላይ ምናምን friend ናቸው። ያው ጓደኛው እንደተናገረው ያሉት ደግሞ ቡታጅራ ህሌና ብቻ አይደለችም፣ ማርኪ ሌላም ስም ጠርቷል፣ የሌላ ሴትም ስም ጠርቷል። እንግዲህ ምንድን ነው ያለው? ምንም ነገር አልተፈጠረም። ወንዶች ግን መቼ ነው የምታምኑ ስህተታችሁን? ማለት አንድ room ውስጥ ራቁትን ምንም ነገር አልተፈጠረም። ቆይ ማንኛ ህፃንን እንዲህ እንዲህ ለህፃን ልትነግረው ነው? ቃቃ ጨዋታ ልትነግረው ነው ወይስ ምንድን ነው? እና እንግዲህ ያው የዛን ሰዓት ሰክሬ ነበረ። በጣም ብዙ ወንዶች የሚሰጡት ሰበብ በነገራችን ላይ ይሄ ነው፣ ሴቶችን ለማሳመን ወይንም ደግሞ ማለት በቃ እንዴት ብዬ ልንገራችሁ፣ ሰክሬ ነበር፣ ጠጥቼ ነበረ፣ እንደዚህ ሲያደርጉኝ አላቅም ነበረ። እንዴት ነው room ውስጥ መታ እየደባበሰች ፊትን እያሻሸች አንተ ራቁትን ሆነ የማታውቀው? ማለት በቃ ሲጀመር ማለት ነው ቪዲዮን አየኸው ላከችልህ ስትል እኮ በቃ ከአንዳንድ ለሰው ምን አይነት ስሜት ነው የሚሰጠው? ታቅ ነበረ፣ ታቅ ነበረ። አላቅም ሰክሬ ስለነበር አላቅም ማለታችን ለምን እሷ እንዳደረገችው አንተ እርግጠኛ ነበር። ምክንያቱም ደግሞ ቪዲዮ ላከችላት ማለት ነው ስትል ነበር። እና ቤዝዬ እስከ ዛሬ ያበሳጫት፣ እስከ ዛሬ ያናደዳት፣ ማርክ እንዲነግራት ስትጠብቅ የነበረው ቪዲዮ ተልኮላት ነው። ቤተሰብ፣ ቪዲዮ ደግሞ ምንድን ነው? ማርኪ ራቁቱን room ውስጥ ከሆነ ሴት ጋር ስደባብሰው ስታሻሸው የተላከ ቪዲዮ ነው። በጣም ብዙዎቻችሁ እንዲያውም ሄለንና ማርኪ ተገናኝተው ነው በመሀል፣ ምክንያቱም እነሱ ሲደሰቱም አንድ ላይ ነው፣ ሲከፋቸውም አንድ ላይ ነው። ስለዚህ ሁለቱ የድሮ ወይንም ደግሞ የልጅነት ፍቅር ስለሆነ ተገናኝተው ነው። ለዛም ነው በጣም ብዙዎች ቤዚን ነበር ጥፋተኛ ስታረጓ ስናረጋትም የነበረው እና ነገር ግን ልክ ነበረች። አውጥታ ያልተናገረችው ደግሞ ሌላን ሰው መረበሽ ስላልፈለገች ነው። ወንዶች ግን ማለት በሴት ላይ አትጫወቱ። በ mood ላይ ማለት በቃ friend ናት አንደኛ፣ ሁለተኛ ደግሞ ቡታጅራ፣ ሶስተኛ ደግሞ ምንም እኮ ይሄ እኮ ግልጽ ነው ቤተሰቦች፣ እውነት ግልጽ ነው። ማርኪ ጋ ያለው ነገር ግልጽ አማርኛ ነው። ሲጀመር ደንግጧል ሁላ ቪዲዮ ተላከላት ብሎ ቁጭ ነበር ያለው። መልስ ራሱ መስጠት አልፈለገም። አንደኛ፣ ሁለተኛ ነገር ደግሞ ቤተሰቦቼ እኔ ጋር ያለው እውነት አለ። በቃ እኔንም መረዳት አለባችሁ። እኔና እሷ መሀል ምንም ነገር አልተፈጠረም።
እና ሰክሬ ነበር። እነዚህ ሁለቱ ነገሮች የወንድ በቃ የሆነ እንዴት ብዬ ልንገራችሁ ሰበብ መፍጠሪያቸው ናት። እና በጣም ነው ያዘንኩት። እኔ ማርኪ ለአንተ የምሰጥህ ክብር በቃ እንዴት ብዬ ልንገር፣ በጣም ነበር የማከብርህ። የሰው ልክ ማለት ታውቃላችሁ ቤተሰቦች፣ ጥግ ድረስ የምታከብሩት የምታምኑት እንዴት ነው በቃ በጣም ከባድ ነው በነገራችን ላይ። እና ቤዝዬ አይዞሽ፣ ነገሮችን ቀስ ብለሽ ነገሮችን ለመፍታት ሞክሩ። አሁንም ቢሆን ጓደኛ ናት፣ ማርክ የሚያውቃታል፣ ጓደኛው ናት፣ ጓደኛዬ ናት ብሏል የማርኪ ጓደኛ። ግን ሳላደንቀው አላልፍም። ለምን እሱ እንዳደረገው ያህል ነው ስሜቱ የተሰማው የነበረው። በሰዓቱ በጣም ደንግጦ ሁላ ነበረ። ማርኪም እንግዲህ ጥሎ ነው የሄደው። ስለዚህ ሄደህ አረጋግተህ ቤዝዬን ለማስረዳት ሞክር፣ ካለችበት ስሜት ለማውጣት ሞክር። ብዙ ጊዜ ሴቶች ብዙ ነገሮችን በውስጣችን እንይዛለን። ከዛ ሰውዬ እንዲመጣልን እንዲነገረን እንፈልጋለን። ያ ሰው ደግሞ ወንድ ጋር ስትሄዱ normal normal ለእነሱ normal ነው፣ ለሴቶች ግን አይደለም፣ normal አይደለም። እና ማርኪ ወደ ራስህ ተመልሰህ ቤዝዬን አረጋጋትኝ። አዎ ወደ አላዛር ጋር ስመጣላችሁ እንግዲህ ሰው ምንም ነገር ብታረጉለትኝ ብታዝሉት ራሱ እግሬ ተንዘለዘለ ተንጠለጠለ ይላል። ከዚህ በኋላ አዲስ አበባን ትቼ ወደ አገሬ ወደ እናቴ ቤት መሄድ አለብኝ። የእናቴን ሽሮ እየበላው ታክሲ ላይ ብሰራ ይሻለኛል ብሏል። ከዚህ በፊት ሄሉ ነበረች አዲስ አበባን ትቼ ሄዳለሁ ዩቱቤን እሸጣለሁ ብላ የመጣችሁ ቤተሰቦች፣ በእርግጥ እኔ በእነሱ መሀል በተፈጠረው ክፍተት በጣም አዝኛለሁ ከምታስቡት በላይ። ግን እዚህ ጋር አዲስ አበባንም ትቶ መሄድ አያስፈልግም፣ ዩቱብንም መሸጥ አያስፈልግም። አላዛር ግን ዛሬ ሙሉ ለሙሉ እቃውንም ጭኖ ምናምን ብቻ በአጠቃላይ ከአዲስ አበባ move አድርጎ ወደ እናቱ ቤት ሄዷል ቤተሰቦቼ። ምክንያቱም ከዚህ በፊት ሄሉ 3 ቀን ብቻ ነበረ አለኝ ያለችው። አላዛር ግን ዛሬውኑ ተነስቶ እቃዬን ሸጫለሁ፣ እዚህ ያለኝን እቃ ሸጫለሁ፣ ልብሶቼን ግን በሻንጣ ይዣለሁኝ። ስለዚህ ወደ እናቴ ቤት ተመልሻለሁ። በቃ ከዚህ በኋላ አዲስ አበባ ላይ አደለሁኝም። ግን ስሄድ በጣም አዝኛለሁ፣ ከፍቶኛል። ከሄለን ጋርም ደግሞ መለያየቱ ልቤ ተሰብሯል። አንድ ሰው ተለማምዳችሁት ወዳችሁት ማለት ከእሷ ጋር ብዙ ሰርቷል፣ ብዙ አድገዋል፣ ብዙ ሄደዋል እና በድንገት ግን ይሄ ነገር ሲፈጠር በጣም ልቤ ተሰብሯል፣ ተሰምቶኛል። ከሀገሬ ስወጣ የዚህን ያህል አልተሰማኝም ነበር፣ አሁን ግን ከፍቶኛል እያለ ወደ ሀገሩ ጉዞ ወደ ሀገሩ ቤተሰቦች ወደ እናቱ ቤት አላዛር ተመልሷል። ሁለታችሁ ይቅርታ ተባብላችኋል። እንግዲህ እንደማቀው ከሆነ በመካከላችሁ ክፍተት ቢፈጠርም ግን በይቅርታ ነገሩን አልፋችሁታል። ስለዚህ ሁለታችሁም የራሳችሁን ህይወት አብሮ መስራት እንኳን ካልቻላችሁ፣ በእርግጥ በውስጣችሁ በመካከላችሁ የሆነ ነገር ተፈጥሮ ተመልሳችሁ እንደ ድሮ ልሁን ብትሉ መሆን አትችሉም። ግን ሁለታችሁም የራሳችሁን ዩቱብ ከጓደኞቻችሁ ጋር እየሰራችሁ አዲስ አበባ ላይ መኖር ትችላላችሁ አይደል እንዴ? ምንም የዚህ ያህል አገር ጥሎ ቦታ ከቦታ መቀያየር አስፈላጊ ነው ብዬ አላስብም። ሲቀጥል በጣም ብዙዎቻችሁ ሄለንና ማርኪ ወደ ድሯቸው ይመለሱ፣ አንድ ላይ ይምጡ እያላችሁ በ comment ላይ በቲክቶክ ላይ እንግዲህ ፎቶቸውን አንድ ላይ በማድረግ በማቀናበር እየለቀቃችሁ ትገኛላችሁ። ተው ግን አንዳንድ ጊዜ ቤዛ ሳታሳዝናችሁ ሚቺ ምስኪን እንግዲህ ማለት ይሄ ነገር ተፈጠረ ብላ በጣም ተበሳጭታለች። ይሄ ሲጨመር ደግሞ ይከብዳታል።